Hi፣ በአንበሶች ዘመን እንደ በጎች አትኑሩ። ጊዜው የአንበሶች ነው። አንበሶች አዳኝ ናቸው። ከህይወት ምን እንደሚፈልጉ ያውቃሉ። ምን ቢያደርጉ፣ ምን ቢያነቡ፣ ከማን ጋር ቢውሉ፣ የት ቢሄዱ የሚፈልጉትን ነገር ማግኘት እንዳለባቸው ያውቃሉ። ትኩረታቸው፣ ሀሳባቸው፣ ገንዘባቸው፣ ጓደኞቻቸው፣ ሁሉ ነገራቸው የሚያስፈልጋቸው ከህይወት የሚፈልጉትን ነገር ለማደንና ለማግኘትና ከእጃቸው ለማስገባት ነው። አንበሶች ማን እንደሆኑ ያውቃሉ። አንበሶች ደካማ ጎናቸውን ያውቃሉ። ከዚህ የተነሳ ያስወግዱታል። አንበሶች ጠንካራ ጎናቸውን ያውቃሉ። ጠንካራ ጎናቸውን ተጠቅመው የሚፈልጉትን አይነት ህይወት ይገነባሉ። በጎች ግን መታደን እንጂ ማደንን አያውቁም። በጎች ማን እንደሆኑ አያውቁም። በጎች ገንዘባቸውን፣ እውቀታቸውን፣ ጉልበታቸውን፣ ቴክኖሎጂን ተጠቅመው የሚፈልጉትን ነገር ከህይወት እንዴት አድርገው ማግኘት እንዳለባቸው አያውቁም። የሚኖሩት የራሳቸውን ህይወት ሳይሆን የሰዎችን ህይወት ነው። የሚያሳኩት የሰዎችን ዓላማ ነው። የሚያወሩት ስለ ሰዎች ነው። የሚጨነቁት ስለ ሰዎች ነው። ራሳቸውን ሳይሆን ሰዎችን ከህይወታቸው ማዕከል በማቆም ይባክናሉ። አንበሶች እንዴት አድርገው ማህበራዊ ሚዲያን በመጠቀም ትልቅ ህይወት መገንባት እንዳለባቸው ያውቃሉ። ፌስቡክ ወይም ኢንስታግራም ወይም ቴሌግራም ወይም ዩቲዩብን በመጠቀም አዲስ ሰው ያገኛሉ፣ አዲስ እውቀት ያገኛሉ፣ መዝናኛ ያገኛሉ፣ brand ኣቸውን፣ ቢዝነሳቸውን ያስፋፋሉ። አዳዲስ የህይወታቸውን እጣ ፈንታ የሚያሻሽሉ እውቀቶችን ከማህበራዊ ሚዲያ ላይ ያገኛሉ። ማህበራዊ ሚዲያን ይጠቀሙታል እንጂ ማህበራዊ ሚዲያ አንበሶችን አይጠቀምም። በጎች ማህበራዊ ሚዲያ ሲገቡ ጉልበታቸውን፣ ገንዘባቸውን፣ ሀሳባቸውን፣ energy ያቸውን ያጣሉ። የሚያሳዱት የሰው አጀንዳ ነው። የሚከታተሉት የሰው page ነው። የሚያዩት የሰው ቪዲዮ ነው። የሰው ዓላማ ላይ እየዳከሩ ራሳቸውን ዘንግተው ይባክናሉ። የሰዎች ሀሳብ፣ አጀንዳ አእምሯቸውን ፕሮግራም አድርጎ ከራሳቸው መስመር ያስወጧቸዋል። ስለዚህ ዓላማቸው የሰዎችን ዓላማ ማሳካት ሊሆን ይችላል። በፌስቡክ መልእክት የሚሰጡ ሰዎችን እየተከተሉ ያዝናሉ ወይም ደግሞ ይከፋሉ። በፌስቡክ የሚጻፉ ጽሁፎችን እያዩ የህይወታቸውን እጣ ፈንታ በዛ ይገድባሉ። አንበሶች ግን እንደዚያ አይደሉም። በጎች ሁል ጊዜ ሁል ጊዜ በጎች የህይወታቸውን ችግር ምክንያት አድርገው የሚሰጡት መንግስትን ወይም ቤተሰቦቻቸውን ወይም አስተማሪዎቻቸውን ወይም ጓደኞቻቸውን ወይም ደግሞ ከነሱ ውጭ ያሉ ሁኔታዎችን፣ ሰዎችን፣ መጽሐፎችን ነው። ነገር ግን አንበሶች የህይወታቸውን 100% ኃላፊነት ይወስዳሉ። ይሄ የኔ ችግር ነው። ይሄ የኔ ጥሩ ነገር ነው። ይሄ የኔ ህይወት ነው። በህይወቴ የሚከሰቱ ነገሮች በሙሉ እኔ የፈጠርኳቸው ነገሮች ናቸው። መጥፎ ከሆኑም አሻሽሏቸዋለሁ፣ ጥሩ ከሆኑም ራሴን አመሰግናለሁ። ምክንያቱም የኔ ውጤት ስለሆነ፣ የኔ ባንክ account ስለሆነ፣ የኔ ሰውነት ስለሆነ፣ የኔ ቤተሰብ ስለሆነ፣ የኔ መንፈሳዊ ህይወት ስለሆነ መንግስትም አያገባውም፣ ቤተሰቦቼም አያገባቸውም፣ አለቃዬም አያገባውም፣ ማንም ሰው አያገባውም። የኔን ህይወት በእኔ መንገድ አስተካክለዋለሁ። ጥሩ ከሆነ ጥሩ ነው፣ መጥፎ ከሆነ መጥፎ ነው፣ እኔ ነኝ የምጠየቀው ይላሉ። ለእያንዳንዱ ችግር ምክንያት ከፈለጉ የሚመለከቱት መስተዋት ነው፣ ራሳቸውን ነው። በጎች ግን ዘላለም ሰዎችን ሲከሱ፣ መንግስትን ሲከሱ፣ ማህበራዊ ሚዲያ ላይ ሲተቹ፣ ሲነቅሩ ህይወታቸው የሚሻሻል እየመሰላቸው ሰዎችን በመስደብ፣ ሰዎችን በማንቋሸሽ፣ ሰዎችን ተጠያቂ በማድረግ የራሳቸውን ህይወት የሚለውጡ እየመሰላቸው ይባክናሉ። በአንበሶች ዘመን እንደ በጎች አትኑሩ። ዓላማ ይኑሯችሁ። የምትፈልጉትን ነገር ለማግኘት ምን ማድረግ እንዳለባችሁ እወቁ። ማህበራዊ ሚዲያን በአግባብ፣ በስነ ስርዓት፣ በኃላፊነት፣ በብልሃት ተጠቀሙ። በህይወታችሁ ውስጥ ላሉ ችግሮችም ሆነ ጥሩ ነገሮች ኃላፊነት ውሰዱ። ይህን ጊዜ እናንተ አንበሳ ናችሁ፣ በጎች አይደላችሁም። ይህን ቪዲዮ እንደዘጋችሁ፣ የበግ ህይወት ስትኖሩ የነበራችሁ ሰዎች ይህን ቪዲዮ እንደዘጋችሁ ራሳችሁን ወደ አንበሳ ጎራ አምጡ። Guys፣ ንቁ፣ ራሳችሁን እወቁ፣ ዓላማችሁን እወቁ፣ የተሻለ ህይወታችሁን በራሳችሁ መንገድ ገንቡ። አመሰግናለሁ። ይህ ቪዲዮ ከተመቻችሁ ለጓደኞቻችሁ share አድርጉ። በቀጣይ ጠቃሚ ቪዲዮ እስክንገናኝ ድረስ የአንበሳ ህይወት ኑሩ። Thanks very much. Bye bye.